ሰላሙ አለይኩም ወረህመቱላህ ወበረካቱ። ብስሚላህ ዛሬ የማሳያችሁ ምንድን ነው? ይህን ሰሞን ቪዲዮ ሰርቼ አላውቅም፣ ስራ ስለበዛብኝ ነው። ኢንሻአላህ ዛሬ ደግሞ ትንሽ በአዲስ ቪዲዮ ብቅ ብያለሁኝ። ብዙ ነገር አይደለም፣ እስቲ እንደው ሰላም ልበላችሁ ብዬ ነው ውዶቼ። አንድ ማንኪያ ዝብድ አድርጌያለሁ። እንግዲህ አንድ መላጊያ ዝብዳ ላይ የጨመርኩት፣ ትንሽ የተፈጨ ስኳር ጨምሬያለሁ። ስለዚህ ኢንሻአላህ ውዶቼ ፍትህ ለሳውዲ አረቢያ እስር ቤት ፍትህ፣ ከሰው ፍትህ ምንም አላገኘንም፣ ከአላህ ፍትህ አላህ ያምጣልን ነው የምለው። እና እንግዲህ ዛሬ በሌላ ቪዲዮ አልመጣሁላችሁም። ይሄን ሰሞን በጣም ጠፍቻለሁ። ቪዲዮም ሰርቼ አላውቅም። አዲስ ቤት ስለሆነ ያለ ነው። መረተቡም አላለቀልኝ ገና። ያው እንግዲህ ቤት ቀይራችሁ የምታውቁ ካላችሁ ታውቁታላችሁ ማለት ነው። ግን በዚሁ አጋጣሚ የምለው እንደው ቤት ያልሰራችሁ ልጆች እንደምንም ብላችሁ አንዲት class እንኳን ስሩ። ለምን ወላሂ አረቦች እኮ ራሱ እቃውን ማጓጓዙ ያአላህ በጣም ያደክማል። አብሶ ለሰራተኛ በጣም ከባድ ነው እና ቤት ያልሰራችሁ ልጆች ቤት ስሩ ነው የምለው። ምክንያቱም የኛ የሚሆነው እዛ አሁን ቤት ኪራይ ሲሆን እንዴት ነው የምንጓጓዘው? ስለዚህ ጠንከር ብለን ኢጃዛ ምንጃዛ ማለታችሁን ትታችሁ ውድ እህቶቼ ወንድሞቼ ጠንከር ብላችሁ መብላትም ትልቅ ቤት ወይም ሰፊ ቤት ሁለት class ከሰራችሁ በቂ ነው። ደግሞ ላዝም ያኖሩ። ስለዚህ ቤት ያልሰራችሁ ልጆች ወገባችሁን ታጠቅ ብላችሁ ቤት ስሩ። ቤት መስራት አሪፍ ነው። ተሁሉም ነገር ወርቅም በሉት ልብስም በሉት ምንም አይሰራም። የኪራይ ቤት ተሆነ ወላሂ በጣም ከባድ ነው። ስለዚህ የራሳችሁ ቤት እንዲኖራችሁ ቤት ስሩ። የሰው ቤት ያው የሰው ቤት ነው እና ይህን ይመስላል እየሰራ ነው። ፋንዲሻ እንትን እያለ ነው፣ ገና አልጨረሰም። ስለዚህ ሁላችሁም ቤት ያልሰራችሁ ልጆች ቤት ስሩ። ወላሂ ቤት የሌለው ሰው አሪፍ አይደለም። እኔ ይኸው አሁን 15 ቀን ሊሆነኝ ነው እቃ ማጓጓዙ ሰዎች ቤት ቀይረው ማለት ነው። በጣም ነው የሚያደክመው። ስለዚህ ቤት ያልሰራችሁ ልጆች እንደምንም ብላችሁ ትጥቅ ብላችሁ ወገባችሁን አንገታችሁን ስር አድርጋችሁ ሁለት class ቤት እንኳን ስሩ ማለት ነው። እና ፋንዲሻችን ይህን ይመስላል እንግዲህ ማሻአላህ በጣም የሚያምር ፋንዲሻ ሆኖልናል ማለት ነው። እንግዲህ ቡናውን ማፈላለሁ በሉኑ። እና ውዶቼ ሀገራችንን ሰላም ያደርግልን። ብዙ ጊዜ ለአረብ መስራት ያሰለቻል፣ ግን ጠንከር ጠንከር ብለን አላማችንን አሳክተን ከቤተሰቦቻችን ጋር እንድንገባ ጠንካራዎች እንሁን፣ ጎበዞች እንሁን። የሰራነውንም በረካ ይበልልን። መጥፋት የለም፣ ኢጃዛ መውጣት የለም። ተጠናከሩ። ሞብዴት ከመንታከተን እያላችሁ ኢጃዛ እየሄዳችሁ ወር ሁለት ወር ስራ አጣን አትበሉ። ስራ ደግሞ አታማርጡ። ለምን 500 ብር አይሆንም? ምክንያቱም 500 ብር ቀርቶ ኢትዮጵያ ራሱ 100 ሪያል አናገኝም። የሀገራችንን ኑሮ እያያችሁ ነው። ስለዚህ ስራ ማፈላለጊያ ይሆናል። በ500 ሪያል ብትገቡ ራሱ ስራ ማፈላለጊያ ቁጭ ብሎ ዝም ማለት ያን 500 ሪያል ተማለት ማንኛው ይሻላል? ስራ አትምረጡ። ስራ እየሰራችሁ ደግሞ ሌላ ስራ ታፈላልጋላችሁ።
الله.
ስለዚህ ስራ አትናቁ። ጠንካራ ትሆን አሰብንበት ቦታ የማንደርስበት ቦታ የለም። ጠንካራዎች እንሁን። እና በዚህ መልኩ እንግዲህ ሰርቼ ጨርሻለሁ ማለት ነው። ማሻአላህ ተባረከላህ። እንግዲህ ለቤተሰቦቻችን ለቤታችን ፈራሽ አድርገን እንደዚህ የምንሰራ ያደርጋል። ሁልጊዜ የሰው ቤት እንትን ይላል እና።
ውዶች ይሄን ይመስላል። እንግዲህ እናቶቻችሁ እንደዚህ እያደረጉ ቆሎ ያስተማሯችሁ በገጠር ቦታ ያላችሁ ታስታውሳላችሁ ማለት ነው። እንደዚህ ቁልት አድርገው ነበር የሚያቀርቡልን። እስቲ ዛሬ ያን እንድታስታውሱ ብዬ ነው።